ግብረ ሰዶም ወደ ሀገራችን ከገባ 60 ዓመታት ተቆጥረዋል።
ድርጊቱ በፊትም ለረጅም ጊዜ የነበረ ነው። የዛሬ 7 ዓመት ስለ ኢትዮጵያ ዝም አንልም የሚለውን VCD ሰኔ 23 2005 ዓ.ም ባወጣውበት ሰዓት የወንድ ህፃናት ላይ ጥቃት 22% እንደደረሰ ተናግሬያለሁ። እንደውም አንድ ሰው 34 ወንድ ህፃናትን አጥቅቷል፣ ግብረ ሰዶም ፈጽሞባቸዋል ማለት ነው። አንድ ሰው እንግዲህ ይሄ አንድ ወንድ ሴትን እንኳን እንደዚህ 34 ሴትን ተብሎ በዓለም ላይም ሰምተን የማናቀው ቁጥር ነውና ሀገራችን ላይ እዚሁ አዲስ አበባ ላይ 25 ዓመት ነው የተፈረደበት። ያውም በሁለት ክስ፣ 32ቱ ቤተሰቦች ሳይናገሩ በሁለት ክስ ብቻ 25 ዓመት፣ 8 ዓመት ታስሮ ነው የወጣው ልጁ። ስለዚህ ድርጊቶቹ በፊትም እየተደረጉ ያሉ፣ በተለያየ ቦታዎች እየተፈጸሙ ያሉ፣ አሁን እንደውም ቤተሰብ አብሮ በሚሆንበት ሰዓት ላይ ለማድረግም የምትከለልበት ሁኔታዎች ነው ያሉት። ግን ውጭ ያለው ልማድ እቤት ውስጥም ተመልሶ እየመጣ እንደዚህ የሚደረግ ነገሮች አሉና እነዚህ ጥቃቶች በአባት፣ በጎረቤት፣ በአስጠኚ፣ በመምህራን፣ በዘበኛ፣ በቤት ሰራተኛ፣ በተለያዩ ነገሮች ሊፈጸሙ የሚችሉ ናቸው ማለት ነው።
አሁን ስንገባበት ደግሞ በሚገርም ሁኔታ፣ እውነቴን ነው የምላችሁ፣ አሳሳቢ በሆነ ሁኔታ ላይ ነው ያለው። ማለት መሸከም ሁላ እስከማንችለው በርካታ ልጆች በዚህ ጉዳይ ውስጥ ሰለባ የሆኑ፣ በጣም ምስኪን፣ አቅም የሌላቸው፣ በነገራችን ላይ መድኃኒት እንኳን ለመዋጥ ምግብ ማግኘት የማይችሉ፣ ነገር ግን በዚህ ጥቃት ሰለባ የሆኑ በርካታ ልጆች አሉበት።
የሴቶች ሕፃናትና ወጣቶች ሚኒስቴር መስሪያ ቤት ባደረገው ጥናት 3 ወር ባልሞላ ጊዜ እንኳን 280 ሴቶችና ሕፃናት መጠቃታቸውና ከነዚህ ሰባቱ ወንድ ሕፃናት መሆናቸውን ይፋ አድርገዋል። ይህ መሆኑ ሳያንሰው ጥቃቱ የተፈጸመባቸው ለሕፃናቱ ቅርብ በሆኑ ግለሰቦች መሆኑ ነው።
አሁን በቅርቡ አያት አካባቢ የተፈጸመ አንድ ታሪክ አለ። የ9 ዓመትና የ11 ዓመት ህፃናቶችን አንድ ሰው ነው የደፈራቸው። የሚገርመው የሁለቱም ሴት ልጆች እናት መከራ ውስጥ የነበሩ ናቸው። የ11 ዓመት ልጇ የተደፈረባት ሴት ሁለት ልጆች ወልዳ ወደ የመን ስትሄድ ነፍሰ ጡር ነበረች። 2 ወር ቆይታ ተመለሰች። ስትመጣ ባሏ እህቷን አግብቶ ጠበቃት፣ ከእህቷ ወለደ። የሰው ምላስ ሸሽታ ቦታ ቀየረች። እዚህ ስትመጣ ልጇ ተደፈረ። በዛ ላይ ደፋሪው ደግሞ እያስፈራራት ይገኛል። የ9 ዓመት ህፃን ወንድ ልጇ ደግሞ የተደፈረባት ሀገር ቤት አስገድዳ ተደፍራ ነው የወለደችው። ያ ጠባሳው ሳይጠፋ ልጇ እንደገና ተደፈረ። ምን ያክል ህመሙ እንደሚበረታ ሲነገራት ምንድን ነው ያለችን? እንዴት ነው መደፈር? ወንድ እንዴት ይደፈራል? ሴት እኮ አይደለም ልጄ ወንድ ነው ያለችው። መደፈር ምን እንደሆነ እንኳን አልተነገራትም። ግብረ ሰዶም ምን እንደሆነ እንኳን አታውቅም። የግንዛቤ እጥረት ማለት ነውና ህዝቡ ፍትህን ከመፍራት፣ ፍትህን አገኛለሁ ብሎ ካለማመን፣ ብናገር ይገለኛል፣ ኢኮኖሚ ጉዳት ይደርስብኛል። ምክንያቱም ይህን ጥቃት ያደረሰው የቤት ሰው ከሆነ አስተዳዳሪው እሱ ነው። ልጆቼን ምን አበላለው፣ ዘመዶቹን፣ ቤተሰቦቹን፣ አካባቢውን የሰውን ምላስ በመፍራት የማይናገሩ ነገር ግን ጉዳት የደረሰባቸው በየቤቱ በሺ የሚቆጠሩ ሰዎች አሉ። በየቤቱ ውስጥ የሚያደርጉ አሉ። ለምሳሌ ሴት ሆና የቤት ሰራተኛ ህፃን ልጅ ገና የ4 ዓመት ህፃን ሴቷን ከመሳም አልፎ መጨረሻ ላይ ጡቷን ከመጥባት አልፎ ጣቷን አድምታ ትመጣት ነበር ደሟን።
ህፃናትን የሚያጠቁ፣ ወንድ ህፃናትን የሚያጠቁ ሰዎች sickness ነው፣ በሽታ ነው፣ እውነት ነው። Pedophilia ይባላል ወይ ደግሞ pedophile ይባላል። አዎ፣ ይሄ የሆነ መጠሪያ ስሙ ነው። ነገር ግን ግብረ ሰዶም አይደሉም፣ በሽታ ብቻ ነው ብሎ ማለት ግን እኔ አልቀበለውም። በነገራችን ላይ ቆም ብዬ ነው ያሰብኩኝ። ደሬንም ብቻ አይደለም፣ ዶክተር ስዩም አንቶኒዮስ ጋር ስልክ ደውዬለት ጠየቅኩኝ። የራሴ መረዳት አለኝ እኮ፣ ግን እርግጠኛ ስላልሆንኩኝ ደውዬ ጠየቅኩኝ። ወደድን እሺ ምን እንበለው? ለምሳሌ እኔ በአካባቢ በማውቀው፣ ቅድም ደሬ ብሎታል፣ ደጋግመን ሚዲያ ላይ አውርተነዋል። የማውቀው ሰው 34 ወንድ ህፃናትን ብቻ እየተከታተለ የሚደፍረው ሰውዬ በሽታ ነው ብቻ ልበለው? አውቃለሁ ሰውየውን ተጠቅቶ ነው ከዛ በኋላ እሱ ወደዚህ ህይወት ውስጥ የገባው። እንዳለ 34 ልጅ እየተከታተለ ወንድ ህፃናትን አንዳንዴ ወንድ ህፃናትን እያጠቁ ሲነቃባቸው ሰፈር እየቀየሩ ሌላ ሰፈር እየሄዱ አሁንም እያሰሱ ወንድ ህፃናትን እያጠቁ፣ okay በሽታ ነው፣ ግብረ ሰዶማዊ አይደለም። አዎ አሰቃቂ ነው፣ አስነዋሪ ነው። ህፃናትን መድፈር አሳፋሪ ነው። የእውነት የእውነት ሊወገዝ የሚገባው ነው። ግን ምንም አንሸፋፍነው፣ አናስተባብለው ማለት አንቀባባው ማለት ስለማይገባኝ ማለት ነው። ወይ የሆነ እንደው ለልጆቹ አሁንም ስላሉ ስም መጥራት የሆነ አካባቢ ላይ በርካታ ልጆችን አንድ ሰውዬ ደፈረ። ልጆቹ ሕክምና አላገኙ፣ መድኃኒት መውሰድ ነበረባቸው ምናምን አላገኙ። አሁን የተወሰነ ዓመት ጨምረዋል። ልጆቹ እርስ በርስ እየተሞካከሩ ነው። በቃ ይሄ እንትን ልበለው፣ በቃ አይደለም ግብረ ሰዶማዊ አይደለም በቃ ብዬ ልለፈው።
አሁን የኮሮና ቫይረስ ወረርሽኝን ተከትሎም 101 ሕፃናት የጥቃቱ ሰለባ መሆናቸው ይነገራል። ነገር ግን በጨቅላ ሕፃናቱ ላይ የሚደርሰው የጤናና የስነ ልቦና ቀውስ አስከፊነቱ እንዴት ይሆናል?
በነገራችን ላይ አንድ ሕፃን ሲደፈር እሱ ብቻ አይደለም የሚጎዳው፣ መላው ቤተሰቡ። የ11 ዓመት ሕፃን ልጅ ግብረ ሰዶም የተፈጸመበት ልጅ መድኃኒት ሲወስድ ትል እየወጣ ነው፣ ራቁቱን እየወጣ ነው፣ እየባነነ እየደነገጠ ነው። ሌሊቱን ሙሉ አይተኛም፣ ምግብ አይበላም፣ ትምህርት አይማሩም። ህፃናቶች አንድ ጊዜ ግብረ ሰዶም ሲፈጸምባቸው ወይንም በህፃንነታቸው ሲደፈሩ በየቀኑ እየሞቱ ነው የሚሄዱት። እነሱ ላይ ብቻ ሳይሆን ቤተሰቦቻቸው ላይ በሙሉ የስነ ልቦናና የስነ አእምሮ ችግርን ይፈጥራል።
ለሕፃናት ጥቃት መሰረታዊ የሆነው መንስኤ ምንድን ነው? አባት ያሳደጋትን ሴት ልጅ የሽበት አክሊል የደፉ አረጋውያን የእምቦቃቅላ ሕፃናት ገላን መጎምጀታቸው፣ የአጎትና ያክስት ልጆች በዘር ሐረጋቸው ላይ ተንጠላጥለው ለመደፋፈር መነሳሳታቸው፣ ጎረቤቱ የጎረቤቱን ልጅ ለማጥመድ መከጀሉ፣ በአጠቃላይ ለሕፃናት ወሲባዊ ጥቃት መንስኤው ምንድን ነው?
መሰረታዊ የሆነ ለውጥ ያስፈልጋታል በሀገሪቷ ላይ። ይሄ እኮ የሞራል ድቀት፣ ኢትዮጵያዊነትን ማጣት፣ ባህል፣ ታሪክን፣ ትውፊት፣ እሴትን ማበላሸት፣ ልጆቻችንን ያሳደግንበት መስመር ስህተት ነው። ምክንያቱም አራት ትምህርት ቤቶች ፈርሰዋል። አንደኛው የቤተሰብ ትምህርት ቤት ፈርሰዋል። ድሮ ወላጅ በአይን ብቻ ይቀጣ ነበረ። ጎረቤት ሲመጣ፣ አባት ሲመጣ ኖር ተብሎ ብድግ ብለህ ኖር እኮ የኢትዮጵያ ባህል ነው። ዛሬ ግን አባት ሲመጣ እግሩን ወንበር ላይ ዘርግቶ ልጁ ይቀበላል። ሁለተኛው ትምህርት ቤት የቤተሰብ የአካባቢ ትምህርት ቤት ነው። ጎረቤት ጎረቤት ልጅ ይቀጣል። አንተም ስታይ ጎረቤትን ትፈራለህ። አሁን ግን እንኳን ጎረቤቱን ልጁን መቅጣት ይችላል ወይ? በፊት እኮ ማን መታ ሲባል እከሌ እሱማ ሳታጠፋ አይመታም ተብሎ ተመልሶ ይመታ ነበር። ያ ትምህርት ቤት ፈርሰዋል። ሶስተኛ የሃይማኖት ትምህርት ቤት ነበረ። በቁርአኑ መድረሳ ወይንም የኔታ ተብሎ ትምህርት ቤት ውስጥ የሚደረግ ግብረ ገብ ነበር። አራተኛው የመንግስት ትምህርት ቤት ነው። አሁን ግብረ ገብ ትምህርት ቤት አለ ወይ? ስነ ጾታ ትምህርት ቤት እየተሰጠ ነው? ስነ ዜጋው ራሱ ኢትዮጵያዊ ስነ ዜጋ ትምህርት ነው ወይ እየተሰጠ ያለው?
ሰው በአንድ ቤተሰብ ውስጥ ሆኖ እንደዚህ አይነት አስነዋሪ ድርጊት በልጆቹ ላይ የሚፈጽመው፣ በእህቱ ላይ፣ በዘመዱ ላይ ይህን አስነዋሪ ድርጊት እንዴት ነው ሊፈጽም የሚችለው? ምንድነው ችግሩ? ምንድነው መንስኤው የሚለውን ነገር ማየቱ መፍትሄውን ከመናገር አቅጣጫ ሊረዳን ይችላል። እና አንደኛውና ዋነኛው ማንሳት የምፈልገው ነገር ሰዎች እግዚአብሔርን ባለመፍራት፣ ባለመከተል፣ የእግዚአብሔርን ቃል ባለመስማት ወይ ደግሞ ቃል እግዚአብሔርን ባለመከተል በሕይወታቸው የሚፈጸም ጉዳይ ነው። ሰዎች እንደሚታወቀው በአዳም ውድቀት ምክንያት ሰው ሁሉ እግዚአብሔርን ባለመታዘዝና በኃጢአት ስር ወድቆ ነው ያለው። ከዚህ የተነሳ በሰይጣናዊ አሰራርና በሰይጣናዊ ፈቃድ ስር የወደቀ ነው ሰው። ሐዋርያው ጳውሎስ ለኤፌሶን ሰዎች በሚጽፍበት ጊዜ ምዕራፍ 2 ላይ እንደዚህ አለ። እናንተ የኤፌሶን ሰዎች ሆይ፣ ጌታ ኢየሱስን እንደ ግል አዳኛችሁ ከመቀበላችሁ በፊት፣ የጌታ የኢየሱስ ክርስቶስ ብርሃን ለእናንተ ከመብራቱ በፊት በአየር ላይ እንዳለው አለቃ ፈቃድ ስር ነበራችሁ። የሰይጣናዊውን አሰራር ፈቃድ ታደርጉ ነበር። ከፍጥረታችን የቁጣ ልጆች ነበርን። የልቦናችንን ፈቃድ የምናደርግ፣ እንደፈለግን የምናደርግ ሰዎች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደድን ከትልቅ ፍቅሩ የተነሳ እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን በመስጠት ኢየሱስን በማመንና በመቀበል የዘላለምን ሕይወት እንድናገኝ ብርሃኑን አበራልን እንጂ በምድርም ላይ ደግሞ ሕገ እግዚአብሔርን በመጠበቅ በክርስቶስ ኢየሱስ በማመን ሕገ እግዚአብሔርን በመጠበቅ ከሞት በኋላ ያለውን የዘላለምን ሕይወት ወርሰን በእምነታችን ጌታን በማመን በሕገ እግዚአብሔር በመሄድ ደግሞ በምድር ላይ ለአገር፣ ለትውልድ፣ ለዜጋ በመልካም ስነ ምግባር ተገልጠን ጠቃሚ ዜጋዎች እንድንሆን አደረገን ማለቱ ነው። ይህ ሁሉ ባይጻፍም ሲብራራ እንደዛ ነው የሚሆነውና የእግዚአብሔር አምሳል ሆኖ ሳለ የሚጠቡትን እንስሶች መሰለ ይላል እና የሰው ልጅ በእግዚአብሔር ቃል ካልተገራ፣ በእግዚአብሔር ቃል እውነት ካልኖረ አይደለም እነዚህን አሳፋሪ ድርጊቶች ከማድረግ ያለፈ የትኛውንም ነገር መጥፎ ነገር ለመስራት ሕሊናው የተሸጠ ነው። ሕሊናው የተሸጠ ነው።
የክፉ መንፈስ ነው እንግዲህ 11 አሁን ወደ 12ኛ ዓመቴ ነው ጥናት ሳጠና ወደ ተለያዩ 19 ሀገራት ተዟዙሬ ነው ያየሁትና በሌላ ሀገር ላይ የማታየውን ኢትዮጵያ ውስጥ ታያለህ። ለምሳሌ አሜሪካን ሀገር ላይ እንደዚህ አይነት ጥቃቶችን አታይም። አንድ ሰው ይሄን ያክል ሰው አጠቃ ሲባል ደፈረ ሲባል የማታየውን ኢትዮጵያ ውስጥ እያየን ያለ ነው። አጠልል እኮ 8 ጊዜ የወንድ ሚስት ሆኖ አግብቶ ፈቷል። 32 ዓመት በዛ ህይወት ውስጥ የነበረ ልጅ ነው። ተስፋ የተባለ እኮ 17 የወንድ ሚስት አግብቷል። 17ኛው አጠለል ነበር። እዚሁ አዲስ አበባ ውስጥ የሆነ ጉዳይ ነው። በዓለም ላይ የሌለ የምትሰማው ነገር ነውና አንደኛ የሃይማኖት ሀገርም ስለሆነች ይችን ሀገር ማፍረስ የሚፈልገው የ666 አሰራር ነው። ይሄ እኮ ኢሉሚናቲ ነው። አዳም worship በ17ኛው መቶ ክፍለ ዘመን ላይ secret society ን በሚያቋቁምበት ሰዓት አንዱ ህጎች ሰውን ሃይማኖት አልባ ማድረግ ነው። ትውልዱን ሀገር አልባ ማድረግ ነው። ኢትዮጵያዊነትን ከውስጡ ማጥፋት ነው። የግብረ ገብነትን ከውስጡ ማጥፋት ነው። ልቅ ሆኖ እንዲሄድ ማድረግ ነው። ስለዚህ ከዛነት የሚመነጭ የክፉ መንፈስ አሰራር ነው። ስለዚህ የ666 አሰራር መንፈሱ የመጣ የሰው ልጅ ከሃይማኖት ሲርቅ ፈሪሃ እግዚአብሔር ሲሸሸው በቀላሉ የሰይጣን ቁራኛ ይሆንና ድርጊቱ እየበረታ እየበረታ ይሄዳል። ከዚህ ከጥቃቱ እንኳን ወጣ ብለን ስናይ አሁን የምናየዋቸውን ሀገራችን ላይ ያለውን ነገር ብታይ ሰው ገሎ እየጎተተ ፎቶ አብሮ የሚነሳ ትውልድን እያፈራን ያለ ነው። የ15 ቀን ነፍሰ ጡርን በድንጋይ ጨፍጭፎ የሚገል ትውልድ፣ ቤት አቃጥሎ ፎቶ የሚነሳ ትውልድን እያየን ያለ ነው እና ሰው በሰውነቱ ሊያከብረውና ሊወደው ሲገባ ጠላት እየሆነበት ያለው ይሄ የኢትዮጵያዊ ጠባይ አይደለም። ይሄ የኢትዮጵያዊ ማንነታችን መገለጣችን አይደለምና የክፉ መንፈስ የአውሬው አሰራር ስለሆነ ሰው ወደ እግዚአብሔር ልቡ መመለስ አለበት። ለዚህ ነው መከራዎች የመጡብን ልባችን እንደ ፈርዖን እየደነደነ እግዚአብሔርም ተአምራቱን እኛ ላይ የገለጠ ያለው ልባችን ስለደነደነ ነውና ወደ እግዚአብሔር እንመለስ። ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መጥቶናልና እሱ ይፈውሰናል ይላል ሆሴዕ 6:1 ላይና ወደ እግዚአብሔር ስትመለስ ትጠገናለህ፣ ከስብራት ትጠገናለህ። ከሞት ወደ ህይወት እንመጣለን። ትሞታለህና ቤትን አዘጋጅ ተባለ አይደለ? በኢሳይያስ ላይ ያዘው ሕዝቅኤል ሲያለቅስ ሕዝቅያስን ምን አለው? 15 ዓመት ጨመረለት። እኛም አሁን ወደ እግዚአብሔር ከተመለስን እግዚአብሔር እድሜ ለንስሐ ሰጥቶናል፣ ልንጠቀም ይገባል። በዚሁ መልኩ ከሄድን ግን በተለያዩ ነገሮች አደጋዎች እየበረቱብን ቋንቋችን እንደ ባቢሎን ይሆናልና ይህ የክፉ አሰራር ነው።
ሁሉም ባይሆን አንዳንድ ሰዎችን እንዲሁ ሁሉንም ባንፈርጅ በዚህ አቅጣጫ አንዳንድ ሰዎችን ግን ከአነጋገራቸው ከሚያደርጉት የስነ ምግባር ጉድለት ተነስተን ስንቃኝ ቶሎ ብለን ቤተሰብ እናስባለን። ምን አይነት ቤተሰብ እንዳሳደገው፣ የት እንዳደገ፣ ምን አይነት ቤተሰብ እንዳሳደገው በቀላሉ ልንፈርጀው እንችላለን ማለት ነው። ስለዚህ ልጅ በቤተሰብ ይሄ ትልቅ የሆነው አባት ልጅ በሆነ ጊዜ በነበረ ጊዜ በምን አይነት ቤተሰብ ውስጥ ነው ያደገው? እንደዚህ አይነት ስነ ምግባር ብልሹ ስነ ምግባር ያላቸው ሰዎች ወይ ቤተሰብ አላሳደጋቸውም፣ በተለያዩ ችግር ከቤተሰብ አስተዳደግ ውጪ ነው ያደጉት፣ ወይ ደግሞ ወይ በተመሳሳይ አይነት የእድገት ደረጃ ያደጉት ቤተሰብ ውስጥ አድጎ ወይ ደግሞ ግዴለሽ ቤተሰብ ውስጥ ለልጆች ስለ ልጆች ብዙ ባልገባቸው ቤተሰብ ውስጥ በማደግ ቤተሰብ ክትትል ሳያደርግ ያሳደገው ልጅ ከሆነ አንደኛ የቤተሰብ ፍቅር አላገኘም። ሁለተኛ ክፉና ደጉ ለይተው በቃለ እግዚአብሔር ያሳደገው ቤተሰብ አላገኘም።
ሰይጣናዊ አሰራር አለ ብያለው። መጀመሪያ ላይ ሰው ቃለ እግዚአብሔርን ለማወቅ ባልወደደ መጠን ቁጥር ለሰይጣናዊ አሰራርና ፍቃድ አልፎ ይሰጣልና ሰው ከባህሪው ቃለ እግዚአብሔር ካልገራው፣ ሰው ከባህሪው እግዚአብሔር መፍራት ካልገራው ልቅ የሆነ ባህሪ ነው ያለው። ልቅ የሆነ ባህሪውን እየፈጸመ ነው ያደገው። የቤተሰብ ፍቅርና ቤተሰብ ያለው ትልቅ ዋጋ በህይወቱ ውስጥ ትርጉም የለውም። ይሄ ሰው እንደዚህ አይነት መንፈስ አድጎ አይቀርምና ትዳር ጓደኛ ይዞ ቤተሰብ ሲመሰርት እንደዚህ አይነት ፍቃዱን ከማሟላት ልቅ ከሆነው ምኞት የተነሳ እንደዚህ አይነት አስነዋሪ ተግባር ለማድረግ የሚገድበው የተምሮ ያደገ፣ አይቶ ያደገ፣ ከቤተሰብ የወሰደ ምንም ነገር ስለሌለው ይሄ እንደ ትልቅ ችግር ልናየው ይገባል።
መፍትሄውስ ታዲያ ምን ይሻላል?
የግንዛቤ ማስጨበጫ መርሃ ግብሮች በስፋት መሰጠት፣ በተለያዩ ሃይማኖት ቦታዎች መሰጠት አለበት። በእድር፣ በእቁቡ፣ በስብሰባ ቦታ መሰጠት መቻል አለበት። ወንጀለኞች ለፍርድ መቅረብ አለባቸው። ለምሳሌ በአሜሪካን ሀገር አንድ ወንጀል ከፈጸመ record ይያዝና የትም ቦታ ስራ ሊሄድ ሲል ታሪኩ ይወጣል። እኛ ሀገር ወንጀል ፈጽሞ፣ ይሄ ግብረ ሰዶም ወንጀል ነው፣ አንቀጽ 629 ወንጀል ይላል አይደል? ፈጽሞ ለህዝብ ግን ሲቀርብ አታይም። ገባ? የህዝብ ፊት ይቀጣል። እንደውም የሚፈራው እሱ ነው። ገብቷል። ዲኤንኤ የመታየት ነገር አለ ወይ? ዘረመል የማየት ነገር ውስጥ አለ ወይ? ቴክኖሎጂው ሰውስ በ72 ሰዓታት ውስጥ ወደ ሆስፒታል እንዲሄድ የሚያደርግ ግንዛቤ ማስጨበጫና አቅሙስ አለ ወይ? ለፖሊስ የሚጠቁምበት ሁኔታዎች አሉ ወይ? እንዲህ አይነት ልክ አሁን አሜሪካን ሀገር 911 ትደውላለህ፣ ወዲያው ይመጡና ፖሊሶች አንተን protect ያደርገዋል። እዚህ ሀገር ላይ አለ ወይ? ፍትህስ ታገኛለህ ወይ? በቀላሉ ተፈቶ መጥቶ እኮ ሲፎክርብህ ታየዋለህ። ስለዚህ ለማን ነው ሄደው የሚናገሩት? እና እነዚህ ነገሮች ሁሉ መስተካከል ያለባት ሁኔታ ነው ያለው።
ችግሮቹን ካስቀመጥን መፍትሄዎችን ለማስቀመጥ አንቸገርም። እኔ የልጆች እናት ነኝ፣ ሁለት ልጆች አሉኝ ብያለሁ ቅድም። በልጆች አስተዳደግ ዙሪያ ያሳለፍኳቸው ነገሮች አሉ፣ የማውቃቸው ነገሮች አሉ። ከዚያም የህይወት ልምድና ተሞክሮ ተነስቼ ነው መፍትሄዎችን የማስቀምጠው ማለት ነው። እና እንግዲህ መጽሐፍ ቅዱስ እንደዚህ ይላል፣ ልጆች የእግዚአብሔር ስጦታዎች ናቸው ይላል። ልጆች የእግዚአብሔር ስጦታዎች ከሆኑ ቤተሰብ ባለ አደራ ነው ማለት ነው። አደራ ተቀባይ ነው ማለት ነው። ስለዚህ ቤተሰብ እኔ አሁንም ደግሜ ደጋግሜ አደራ የምለው ቤተሰብ ላይ ነው። ቤተሰብ ከምንም ይልቅ፣ ከስራ ይልቅ፣ ከህይወቱ ይልቅ ልጆቹ ላይ focus በማድረግ፣ ትኩረት በመስጠት ልጆቹን በቃለ እግዚአብሔርና በመልካም ስነ ምግባር ቀርጾ ሊያሳድግ ይገባል ነው የምለው። ሰንበት በተለይ ስለ ክርስቲያኖች ነው የምናገረው፣ መናገር የምፈልገው ስለ ክርስቲያን ቤተሰብ። እሁድ ቀን የሰንበት ትምህርት አለ። ልጆቻችንን ይዘን ወደ ሰንበት ትምህርት እንሄዳለን። እንደገና ደግሞ ቤት በሳምንት ውስጥ ክርስቲያኖች ስለሆንን እግዚአብሔርን ቃል የምናነብበት የምንካፈልበት ጊዜያቶች አሉ። ለልጆቻችን እነዚህ ፕሮግራሞች ብቻ በቂ አይደሉም። እነዚህ ፕሮግራሞች አስፈላጊ አይደሉም እያልኩ አይደለም። እነዚህ ፕሮግራሞች እንዳሉ ሆኖ ግን ሰፊውን ጊዜ ለልጆቻችን በመስጠት ልዩ ክትትልና ልዩ እንክብካቤ ልናደርግላቸው ይገባል። ይሄ ማለት ምን ማለት ነው? ሁል ቀን እቤት በመሆን ልጆቻችን ጋር እንቆይ ማለት ሳይሆን ልጆቻችን በተለይ ከትምህርት ቤት ሲመለሱ አብዛኛውን ጊዜ፣ ሁል ቀን ላይሆን ይችላል። አብዛኛውን ጊዜ ግን ልጆች ከትምህርት ቤት በሚመለሱበት ጊዜ ከልጆቻችን ጋራ ሰፊ ጊዜ ልናሳልፍ ይገባል። እንዴት ነው የምናሳልፈው የሚለውን ሳነሳ ልጆቻችን ከትምህርት ቤት ሲመጡ ቤት ውስጥ ስራ እየሰራን፣ የራሳችንንም ስራ እየሰራን አይኖቻችን፣ ጆሮዎቻችን ልጆቻችን ላይ ሊሆኑ ይገባል። ምንድን ነው እየሰሩ ያሉት? ምንድን ነው እየተጫወቱ ያሉት? ምንድን ነው እያጠኑ ነው? ምን እየሰሩ ነው? ክፍላቸው ገብተው ምን እየሰሩ ነው? ምን አይነት ፊልም ነው የሚያዩት? ምንድን ነው የሚያወሩት? ልጆች ደግሞ ነፃ ስለሆኑ ከትምህርት ቤት ሲመጡ ትምህርት ቤት የዋሉበትን ቤት ያንጸባርቃሉ። ይህን ልናስተውል ይገባል። አይኖቻችን፣ ጆሮዎቻችን ልጆቻችን ላይ ሊሆን ይገባል።
በዚህ ጊዜ ልጆቻችን ጆሮቻችን፣ አይኖቻችን፣ ማስተዋላችን፣ እይታችን፣ focus ኣችን በሙሉ ልጆቻችን ላይ የሆነ ስራ በምንሰራበት ጊዜ የምናገኛቸው ነገሮች አሉ። ሲጫወቱ ካፋቸው የሚወጣ ነገር አለ። ሲሰሩ የሚያዩትን ፊልም፣ የተለያየ ነገር እንደ conscious ሆነን በምንከታተልበት ጊዜ ብዙ ነገር እናገኝባቸዋለን። የዚያኔ ልክ ሐዋርያ ጳውሎስ እኔ ሕግ እያለኝ ሕግ እንደሌለው ሰው ስለ ወንጌል እሆናለሁ እንዳለ ሁሉ እኛ ልጆቻችን እንዳይጠሉ፣ እንዳይበረግጉ፣ እንዳይሸሽጉን፣ ምስጢራቸውን እንዳይደብቁን በእነሱ ቋንቋ፣ እኔ ያሳለፍኩትን ነው የምናገረው። በእነሱ ቋንቋ፣ በእነሱ አስተሳሰብ ደረጃ ወርደን ቅድም ሲሰሩ የነበረ፣ ሲናገሩ የነበረ፣ ሲጫወቱ የነበረ፣ ሲያወሩ የነበረ ነገር በሙሉ ከእግዚአብሔር ቃል አቅጣጫ እንዲያዩት፣ ልክ ያልሆነውን ልክ አይደለም ብሎ በነሱ ንግግር፣ በነሱ ቋንቋ፣ በፍቅር የእግዚአብሔርን ቃል አንስተን ስንዘራባቸው ልጆች ይሰማሉ። ልጆች ይሰማሉ። የሚገርም ነገር የማይሰሙ የሚመስለን ሰዓቶች እንኳን አሉ። የማይሰሙ ይምሰል እንጂ የልጆች አይምሮ ነጭ ወረቀት ነው። ይቀበላሉ። የእግዚአብሔር ቃል ደግሞ powerful ነው። የዘራንባቸው የእግዚአብሔር ቃል መልካም ስነ ምግባር፣ መልካም መንገድ በአኗኗር፣ ከሰዎች ጋር በመኖር፣ ህብረት በማድረግ፣ በስራ፣ በጥናት፣ በትጋት አቅጣጫ፣ በቅድስና፣ እግዚአብሔርን ቃል በመታዘዝ፣ በመጸለይ፣ እግዚአብሔርን ቃል በማንበብ፣ በትምህርት ቤት future ኣቸውን፣ ኋላቸውን፣ ጎናቸውን፣ አጠገባቸው ያለውን ነገር በሙሉ በጨዋታ፣ በንግግር፣ ከልጆቻችን ጋር በምናሳልፈው fellowship ልናሳያቸው እንችላለን። እኔ ልጆቼ ላይ የዘራኋቸው ነገሮች ከ18 ዓመት ጀምሮ ሲበቅል አይቻለሁ። ይህ ትክክለኛ አስተሳሰብ ይዞ ማደግ፣ ስለ ሰዎች ያላቸው ፍቅርና ግምት፣ አክብሮት፣ ስለ ትምህርት ያላቸው እይታ፣ ስለ እግዚአብሔር ያላቸው ፍርሃት፣ ስለ ለቃሉ ያላቸው ክብር፣ እነዚህ ነገሮች መብቀል ይጀምራሉ በእነዚህ ዓመታት። ከበቀሉ ደግሞ ልጆቻችንን የሚወርሳቸው እነሱ ናቸው። ስለዚህ ወላጆች በሚገባ ልጆቻችን ላይ ልንሰራ ይገባል። Focus ልንሰጥ ይገባል። በልዩ እይታ ውስጥ ልናስገባቸው ይገባል። እኔ አገልግሎትም ላይ ሆኜ፣ ከአገልግሎትም ስራ ዓለም ላይ ነበርኩ ለረጅም ዓመት። ስራ ዓለም ላይ ሆኜ የማስበው ስለ ልጆቼ ነው። እንዴት አድርጌ እጄ ህይወታቸው ላይ እንደምሰራ ነው የማስበው። እና ይህን ካደረግን ጥሩ ነገር እናገኛለን። ሌላው አካባቢን አንስቻለሁ። አካባቢው ልጆቻችን የምናሳድግበት አካባቢ አሁን ቅድም የጠቀስኳቸው መጥፎ አካባቢዎች ከሆኑ ለልጆች ሲባል የማይደረግ ነገር የለምና ቢቻል አካባቢ መቀየር፣ ቢቻል ዋጋ ተከፍሎ አካባቢ መቀየር፣ ካልተቻለ ደግሞ ልጆቻችን ላይ በሚገባ ሰርተን የሰፈር ልጆች ሳይሆኑ የቤት ልጆች አድርጎ ማሳደግ። ሌላው በሶስተኛ ማነሳው በተለይ እናትን ይመለከታል። እናት አሁን በኮሮና ጊዜም ልጆች ቅድም እንደጠቀስክልኝ ልጆች ቤት ናቸው፣ ቤተሰብ ቤት ነው። በዚህ ጊዜ ነው እንዲያውም ድሮ ያለ ነገር አሁን በዚህ ጊዜ ነው የተባባሰው። እኔ ለእናቶች የምናገረው ሁለት ነገር አለኝ። አንደኛ ወንዶችን መደፈር ጀምረዋል በተመሳሳይ ጾታ። እናት ልጆቿን ከሕፃንነት ጀምሮ ስለ መደፈር፣ ስለ ትንኮሳ ግልጽ የሆነ ነገር በሚገባቸው ቋንቋ፣ ይህን የምናገርበት ነገር ወንድሜ እኔም ልጆች ስላሳደግኩ ነው። ከ4 ዓመት ጀምሮ እንዴት አይነት በጭንቀት ስለ ትንኮሳ፣ ስለ መደፈር በሚገባቸው ቋንቋ ፈልጌ እንዴት ሳወራቸው እንደምነበረ፣ ዛሬ እንዴት እንደሚጠቅማቸው፣ እንዴት በማስተዋል እንደሚሄዱ፣ በዚህ ጉዳይ ላይ እንዴት አይነት አቋም እንዳላቸው እኔ ስለማቅ፣ ወንዶችንም ልጆችንም ትንኮሳ እንዳለ ይህንን ከእናት መደበቅ እንደሌለባቸው ቤተሰብ በሚገባቸው ቋንቋ፣ ያንን ባስረዳ ሰዓት ይሄድብኛል። በሚገባቸው ቋንቋ እናቶች ልጆቻቸው ላይ ሊሰሩ ይገባል ከ4 ዓመት ጀምሮ። ሁለተኛ ደግሞ እናት ባሏን ታውቃለች፣ ያሳደገችው ልጅ ታውቃለች፣ ቤት ውስጥ የምታስቀምጠው የአክስት የአጎት ልጆችን ታውቃለች። ምን አይነት ባህሪ ነው ያላቸው? ምን አይነት እይታ ነው ያላቸው? በጥሩ ስነ ምግባር ሰው እኮ ይታወቃል። ሰው አይደለም አብረህ እየኖርክ በአንድ ቀን በአንድ ሰዓት ሰዎችን ታውቃለህ። ስለዚህ እንዲህ አይነት ምግባረ ብልሹ ሰው ቤት ውስጥ ካለ፣ ከባሏ ጀምሮ እንዲህ አይነት ምግባረ ብልሹ ሰው ካለ ልጆቿን መጠበቅ አለባት። ልጆቿን አጋልጣ ሰጥታ ከቤት መውጣት የለባት። ስለዚህ እናቶች በዚህ አቅጣጫ ብዙ ሊሰሩ ይገባል፣ እንደዚህ ሊሰሩም ይገባል። ሌላው መጥቀስ የምፈልገው ሕግ ነው። ሕግ በእነዚህ ወንጀለኞች ላይ አስተማሪ የሆነ ነገር እርምጃ ሊወስድ ይገባል።
ተመጣጣኝ አስተማሪ የሆነ ነገር እርምጃ ሊወስድ ይገባል። እርምጃው ደግሞ ድብቅ መሆን የለበትም። በሚዲያ ተገልጦ መታየት አለበት። ነውር እንደሆነ የሚሰሙት ሰዎች ሊገነዘቡ ይገባል። ሕፃናትም አዋቂም ይሄ ነገር አስነዋሪ አስቀያሚ ነገር እንደሆነ መንግስት በሚዲያ ይህንን ጉዳይ የሰሩትና የተፈረደባቸውን ቅጣት በአደባባይ በሚዲያ በግልጽ ሊያስቀምጥ ይገባል። መንግስት በዚህ በኩል የሚገባውን አስተዋጽኦ ሊያደርግ ይገባል። ለምን መሰለ? አንዳንዱ የእግዚአብሔርን ሕግ ያላከበረ፣ አንዳንዱ ስለ መንግስት ሕግ እንኳን አያውቅም። የራሱ ምኞትና ፈቃድ መፈጸም እንጂ ስለ ሕግ እንኳን አያውቅም። ይሄ ነገር ግን በሚዲያ ተደጋግሞ ሽፋን ቢሰጠው ሰው እየፈራ ይሄዳል፣ እውቀቱም እየበረታ ይሄዳል። ሌላው በትምህርት ቤት አስተማሪዎች፣ እኔ በአስተማሪዋ የተደፈረች ልጅ አውቃለሁ። እንደ እረኝነቴ እንደዚህ አይነት ልጅ ይዘውልኝ መጥተዋል። ነገር ግን ደብቀው ሸፍነው ብዙ ጉዳት ከደረሰ በኋላ ነው፣ ከትምህርት ቤት ልጅቷን ካወጡ በኋላ ነው ወደኛ የመጡት። በጊዜው ማን እንኳን እንደፈጸመ ልጅቷ ሳትናገር በእንደዚህ አይነት መጥፎ ልምምድ ውስጥ ገብታ ልጅቷ እስክትፈልግ ድረስ የ10 ዓመት ልጅ ላይ እንደዛ ትሆናለች። ተደብቆ የቆየ። ይሄ ደግሞ መንግስት ተማሪዎችን የስነ ተዋልዶ ትምህርት ሲያስተምር ይሄ አስገድዶ ስለ መድፈር ያለ እድሜ እንደዚህ አይነት ልምምድ ውስጥ ልጆች እንዳይገቡ ቢያስተምር ምን አለበት? ቢናገር ምን አለበት? እንደዚህ አይነት ትንኮሳ ሲደርስባቸው ለፖሊስ እንዲደውሉ ቢያስተምር ምን አለበት? ለእናቶቻቸው ይህን ጉዳይ ይህን ትንኮሳ ገልጸው እንዲናገሩ ቢያስተምር ምን አለበት? መንግስት፣ ትምህርት ቤቶች በዚህ ጉዳይ ጥሩ ትውልድ ለማፍራት፣ በስነ ምግባር የታነጸ ትውልድ ለማፍራት፣ ህፃናትና ሴቶችን ከዚህ ጥቃት ለማዳን ትልቅ ትልቅ ድርሻ አለው። ዛሬ ብዙ ልጆች በአስተማሪዎቻቸው ይደፈራሉ። ብዙ ልጆች በአባቶቻቸው ተደፍረው ለወላጅ አይናገሩም። ብዙ ልጆች በአስተማሪዎቻቸው ለወላጅ አይናገሩም። ለምን? ይሄ ግልጽነት ስለሌለ ወላጅ አያደፋፍርም፣ ትምህርት ቤት አያደፋፍርም። ስለዚህ እንደዚህ አይነት ችግሮችን ለመቅረፍ ትምህርት ቤቶች ሊሰሩ ይገባል፣ ወላጆች ሊሰሩ ይገባል፣ ወላጅ እናት ሊሰራ ይገባል። በመጨረሻ ተናግሬ መጨረስ የምፈልገው ምንድን ነው? በእንደዚህ አይነት በተንጋደደ፣ በእንደዚህ አይነት ወላጅ አልባ በሆነ፣ ክትትል በሌለው፣ በአስቀያሚ በልቅ ባህሪ ያደጉት፣ በእንደዚህ አይነት ስራ ውስጥ የገቡት፣ እንደገና ደግሞ በተመሳሳይ መጥፎ ስራ ላይ የተሰማሩት ሰዎች ተስፋ የላቸውም ማለት አይደለም። ይህን መናገር ፈልጋለሁ። በመጨረሻ ጌታ ኢየሱስ ክርስቶስ ለኃጢአተኞች ነው የሞተው። ተጣሞ ቢያድጉም እንኳን ጌታ ኢየሱስ ለኃጢአተኞች ስለሞተ ወደ ክርስቶስ በመምጣት እነዚህ ሰዎች ጌታ ኢየሱስ እንደ ግል አዳኛቸው በመቀበል ስላለፈው ኃጢአታቸው ንስሐ ገብተው ከዚህ በኋላ ደግሞ ተንጋዶ ተጣሞ ያደገውን ሕይወታቸውን ሊያስተካክል የሚችል የእግዚአብሔር ቃል ኃይል ያለው ስለሆነ ራሳቸው ለዚህ ቃል አስገዝተው ራሳቸው ለቤተ ክርስቲያን ሰጥተው ከዚህ በኋላ በእግዚአብሔር ፍርሃትና እውነት መሄድ ስለሚችሉ እነዚህ ሰዎች ወደ እግዚአብሔር እንዲመጡ ደግሞ የባህሪ ለውጥ አምጥተው ለሀገር፣ ለዘመድ፣ ለቤተሰብ፣ ለትውልድ ጠቃሚ ዜጋ እንዲሆኑ ለነሱ መልእክት አለኝ። ይሄ ነገር እንዲህ እየሆነ ከሄደ እንደዚህ አይነት ነገሮች ከምድራችን ላይ እየጠፉ እንደሚሄዱ ምንም አይነት ጥርጥር የለኝም።
እንግዲህ ወገን፣ የሕፃናትን ጥቃት ጉዳይ ሰምተን የምንታዘበው ታዝበን ደግሞ የምናልፈው ጉዳይ ሳይሆን ለዘለቄታዊ መፍትሄ ዝምታችንን የምንሰብርበት ጊዜ አሁን ነው። እናም ዝም አንበል።
እንቅስቃሴውም እስከ መጨረሻው ስለ ኢትዮጵያ ዝም አንልም ስንል ግብረ ሰዶም ላይ ብቻ አይደለም፣ ጥቃትንም መደፈርንም ስለ አባይም ስለ ጣናም ስለ ሰላምም ዝም አንልም። ከመንግስት ባለስልጣናት በሰላም ጉዳይ እንድንሰራ ጥያቄ ቀርቦ ተስማምተናል። በማንኛውም ኢትዮጵያዊ ጉዳይ ላይ ኢትዮጵያዊ ስንል እኮ ትልቅነት ነው፣ ህብር ነው፣ አንድነት ነው። ስለዚህ ስለ ኢትዮጵያ ጉዳይ በማንኛውም ነገር ዝም አንልም።